ይህንን የፀጉር ቅባት ቢያንስ ለወር ያህል ተጠቀማችሁት በአንድ ወር ውስጥ ማለት ነው፣ ለውጥ ታላገኛችሁ እኔን መጥታችሁ ውቀሱኝ። በተለይ ደግሞ ከፀጉር ማሳደጉ ከማፋፋቱ በስተቀር ደግሞ የቅባቱ ሽታ መዓዛው እንዴት ደስ እንደሚል ማለት ነው። በጣም ነው የምትወዱት። በተለይ ደግሞ ፀጉሬ ይነቀላል፣ ከፊት በጣም እየሸሸብኝ ነው፣ ሳሳብኝ ብላችሁ ብዙዎቻችሁ ትጠይቁኛላችሁ። ነገር ግን ደግሞ የምሰራቸውን ሁሌም ቢሆን ብትጠቀሟቸው እርግጠኛ ነኝ ተጸጉራችሁ ተመሳሳተም ተሚበጣጠሰውን በደንብ አድርጋችሁ የምትከታተሉት ሆነ ይመለስላችኋል። ዛሬው ደግሞ በጣም ለየት ያለ በጣም የሚገርም በዓለም ላይ ውድ የሆነው ቅባትን ይዤላችሁ አሰራሩን ይዤላችሁ መጥቻለሁ። በተለይ ደግሞ እንዳልኳችሁ መግቢያ ላይ ቢያንስ ቢያንስ ለአንድ ወር ሞክራችሁት ንገሩኝ ለውጡ ማለት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ ሰላም ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ እንግዲህ መግቢያ ላይ እንዳልኳችሁ በጣም በተለይ በተለይ እንዳልኳችሁ እኔ ይሄንን ዝንጅብል በተለይ በብዙ ሰርቻለሁ ማለት ማንኛውም ላይ ስሰራ አስገባለሁ። ለምንድን ነው እሱ የሚሆነው? እኔ ዝንጅብልን በጣም ነው የምወደው። ለምን ታላችሁ? ፀጉር ያጠነክራል፣ ፀጉር እንዳይበጣጠስ ያደርጋል። እንዲሁም ደግሞ ጠንካራና እንዲያድግ ብዙ እንዲሆንላቸው ያደርግላቸዋል ማለት ነው። እና እዚህ ጋር ወይም ለመጀመሪያም ተሆነ ያያችሁት ወይም ደግሞ ሌላም ጋር አይታችሁ ከሆነ እርግጠኛ ነኝ በጣም ነው የምትወዱት። ስለሞከርኩት ነው እኔ ራሱ በጣም ተገርም ያለውኝ ማለት ነው። እና አንዳንዴ ሰርታችሁ ሁሉንም ነገር ስታዩት ነው እንትን የምትሉት የምታምኑት ማለት ነው። እና እዚህ ጋር ያቀረብኩት እንግዲህ ዝንጅብልና ብርቱካን ነው። ብርቱካን እንግዲህ እንደምታውቁት እንዴ ምን አስባ ነው ይቺ ልጅ እንዳትሉኝ፣ ግን በጣም ነው ደስ የሚለው ቅባቱን እስካሁን ድረስ እየተቀባሁት ነው። ተሰራሁት ከሳምንት በላይ ሆኖኛል። ነገር ግን ቪዲዮውን ዛሬ ነው የምቀርጽላችሁ ማለት ነው። እና ቅርፊቱን ነው እንትን የምለው ሁለቱንም አጥቤዋለሁኝ። አንድ ብርቱካን ይበቃኛል ብዬ ነበር። ነገር ግን ደግሞ ስለማልፈጨው ሁለት አደረግኩት ማለት ነው። ግን እናንተ መፍጫት አላችሁ። ትንሽየዋ አለች መፍጫ፣ ጁስም ተፈለጋችሁ እንደ ዱቄት መፍጫ አለች እና እሷ ካለቻችሁ ቅባቱን ሁሉንም አድርጋችሁ አብራችሁ መፍጨት ትችላላችሁ። እኔ ግን ስለሌለኝ ከትፌ እንደዚህ ስለሆነ የምጠቀመው ሁለቱን አጨመርኩት ማለት ነው። ግን የአንዱ ብርቱካን ልጣጭ መሞከር ትችላላችሁ ማለት ነው። እና እዚህ ጋር ደግሞ ዝንጅብሉ ሁሉንም ስላጠብኩት ዝንጅብሉንም ልጣጩን አልጠውም ማለት ነው፣ እንዳለ ነው። ለምን ማንቻቸውም ነገር በተለይ ዝንጅብልና ሁሉም አትክልቶች ጥቅማቸው ያለው ቅርፊቱ ላይ ነው፣ ልጣጫቸው ላይ ስለሆነ ማለት ነው። እና እንደዚህ አድርጌ ከትፈዋለሁኝ። እንደዚህ ከትፋችሁ እንዳልኳችሁ መፍጫት አላችሁ፣ መፍጨት ትችላላችሁ ማለት ነው። ግን የሌላችሁ አብዛኞቻችሁ ደግሞ የምትከታተሉኝ ኢትዮጵያ ላይ ያላችሁ ስለሆነ አብዛኛው እንደዚህ አይነት ነገር ላይኖረን ይችላል ማለት ነው። እና ስለዚህ እንደዚህ በቀላሉ መክተፍ እንችላለን። እዚህ ጋር እንደምታው ዝንጅብሉንም እስከነ ቅርፊቱ ነው እንትን ያልኩት፣ አጥቤዋለሁኝ። አጥቤ አድርጌ ሳደርቀው አይታችሁኛል ማለት ነው። እና ከሚገርማችሁ ዝንጅብል በጣም ውድ ነው። ይሄም አንድ ላይ አድርጎ ማለት ነው ይሸጣሉ ብታዋቸው እንደዚህ ኦንላይን ማለት ነው። ግን እኔ ኦንላይን አያቸዋለሁ፣ ነገር ግን ቤት ውስጥ ሰርቼ እንደዚህ ነው የምጠቀመው። በቀላሉ መስራት ይቻላል ሁሉንም ነገር። እና ከፊት ፀጉሬ ተበጣጥሶ አለቀብኝ ምን ላድርግ ብላችሁ ብዙዎች ትጠይቃላችሁ። ግን እንዳልኳችሁ ማለት ነው፣ ያው ደጋገምኩባችሁ መሰለኝ ይቅርታ። እዚህ ጋር እንደምታዩት እንትን አለች፣ ድስት መስሪያ ያለችኝ ትንሽ ናት። ለቅባት ወስኛታለሁ። በቃ ይቺ ሌላ ነገር ምንም አንጠቀምም። የህፃናት ነበረች በፊት ማለት ነው። እና እዚህ ጋር ቅባት ማንኛውም ነገር ማንኛውም ቅባት ካላችሁ መጠቀም ትችላላችሁ። ኮኮናት የምትወዱት ቤት ውስጥ ያላችሁ ማለት ነው። እኔ በነገራችን ላይ የወይራ ዘይት በጣም የምወደው፣ ግን እንደ አጋጣሚ የወይራ ዘይት የለኝም፣ አልቆብኛል ማለት ነው። እና አላመጣሁም። ሲመጣ እሰራለሁ ይበዛ ማለት ነው። እና በዛ ፋንታ በምን እየተጠቀምኩ ነው? በኮኮነት ማለት ነው። ኮኮነት በነገራችን ላይ ሽታውን አልወደውም። ለፀጉር በጣም ቆንጆ ነው። ግን ይሄ እንደዚህ አድርጌ ስሰራው የኮኮናቱን ሽታ ያጠፋልኛል። ሽታው የሚያስታውቀው ምኑ ነው? ብርቱካኑ፣ የብርቱካኑ ሽታ መዓዛው እንዴት ደስ እንደሚል ማለት ነው። በጣም ነው ደስ የሚለውና እዚህ ጋር ምን እናደርጋለን? እሳቷን ቀንሰን፣ እሳቷን እንደምታዋት አለች አለች ነው የምትለው፣ አለሁ አለሁ ነው እንጂ እንደዚህ አንዴ እንትን ታልነው እንዳለ ግንፍል ብሎ የሚቃጠልብናልም እንደገናም ደግሞ ይገነፍልና ይደፋብናል ማለት ነው። እንዳልኳቸው እንደዚህ ቅባቶቹን ሁሉንም አንድ ላይ አድርጋችሁ በመፍጫ ፈጭታችሁ መስራት ትችላላችሁ ማለት ነው። መፈቅፈቂያም ታላችሁ በመፈቅፈቂያ ፈቅፍቃችሁ መስራት ይቻላል። ሁሉም አማራጭ ማለት ነው። ግን እኔ እንደዚህ አድርጌ ከትፌ አንተክትኬዋለሁ። በደንብ ማንተክተክ አትርሱ። እኔ ቢያንስ ቆይቻለሁኝ ከ30 ደቂቃ እንደዛ አድርጌያለሁ። ለምን በትንሽዬዋ ስለሆነ ለውሃው ይሄ የዝንጅብሉም ሆነ የእንትን ውሃ ካለው የዝንጅብል ውሃ ስለሚኖረው እንትን እንዳይል ማለት ነው። በደንብ ሲቀመጥ ውሃው ብቻ ቀሮ እንዳይወጣ በደንብ ሲንተከተክ ጥብስ ሲል እንትን አይልም። ሲቀመጥም ለወርም ማስቀመጣችሁት ከዛም በላይ ተቀመጠ ምንም አይሆንም ማለት ነው። እና እንደዚህ ሞቅ እንዳለ ነው አውጥቼዋለሁ። ሞቅ እንዳለ አጠለልኩት ማለት ነው። እዚህ ብርጭቆ ላይ ለምን ኮኮነት እንትን ስለሆነ ትንሽ ቀዝቀዝ ሲል እንትን ይላል፣ የመርጋ ባህሪ ስላለው ማለት ነው። እና እዚህ ላይ ያደረግኩት መቀበያ ላይ እስከማጠል ድረስ፣ እስከማደርገው ድረስ ማለት ነው። ለምን እንደዛ ያደረግኩት መቀቢያው ፕላስቲክ ስለሆነ ፕላስቲክ ላይ ደግሞ ትኩስ ነገር አይደረግም። ብርጭቆ ላይ ነው ጥሩ። ለምን ይለሽቅና ጥሩ አይደለም። ወደ ፀጉራችን ስንቀባው አናታችን ደግሞ ውልብልቤታችን ወደ ራሳችን ወደ ውስጥ የሚገባ ነገር ነውና በዛ ስለሚገባ እና እዚች ጋር መቀቢያው አለችኝ። መቀቢያ ላይ አጠል እንደዚህ አድርጌ ቀንሳለሁኝ። በዛ አድርጌ ነው የሰራሁት እኔ። ከያያችሁት ቅባት በኋላ ላይም እንትን ጨምሬበታለሁ። የሰራሁትን የበፊት የሮዝመሪውን ቅባት ሰርቼው ነበር፣ አብሬ ቀላቅየው እንደዚህ አድርጌ ያለው። ለምን ያልጨረስኳቸውን ቅባት አንድ ላይ እንዲያልቁልኝ እንደዚህ አድርጌ አብሬ እሰራቸዋለሁ፣ አብሬ እጠቀማለሁ ማለት ነው። ብዙዎቻችሁ አንድ ጊዜ የተሰጠኝ አስተያየት ነው እና ለምንድን ነው የወይራ ዘይቱን ያላሳየሽን? ይሄ ራሱ ለቢነት እኮ ነው፣ እንዴት ብለን እንመንሽ ያላችሁኝ ያላቸው እና የታየ ሁላ እኮ እውነት አይደለም። እውነት እኔ አንድ ሰው ለህሊናው ብሎ ታልሰራ ማለት ነው። እዚህ ጋር ሳይተንም የመደበቅ እንትን ያለመጨመርም እንትን ይላል። ግን ዋናው ነገር እዚህ ጋር ማለት ነው ያያችሁትን ሁላ ሳይሆን ህሊና የሚባል ነገር አለ እሱ ጋር እንደገና ደግሞ የማናሳይበት የራሳችን ምክንያት ሊኖረን ያኔ አንደኛ እቃውን ተመጎተት ለፍጥነት ሁሉን ቀላቅለን ስለምናመጣ ነው ማለት ነው። እዚህ ጋር እንደምታዩት ጫፍ ጫፉ ድርቅ የሚልባቸው ያው እንግዲህ ከዚህ በፊት ለጫፉ ተወገብ በላይ የምትቀቡት ከታች ጭቃ ቅባት ሰርችላችኋለሁ። እኔ የምጠቀመው በጣም ነው የምወደው። ከሚገርማችሁ በጣም ነው የተስማማኝ የቁርንፍድ እና የዝንጅብል ከታች የቁርንፍድ በጣም ነው የተመቸኝ ሽታው ሁሉ ነገር ማለት ነው። እና እሱን ተጠቀሙ ትላለውኝ። ፀጉርሽ እያጠረ ነው የመጣው ምን ሆኖ ነው ብላችሁኛል። ብዛት እየጨመረ እንጂ አጥሯል ብላችሁ ጠይቃችሁኛል። ፀጉሬ እንደምታውቁት አላበጥረውም ማለት በእሳት ነገር አላስነካውም። አሁን ይህንን ለምሳሌ እኔ ወደ እናንተ የምቀርጽላችሁ ታጥቤ በሶስተኛው ቀን ጠቅልሌው ስለሆነ ጠቅልሌው በሶስተኛው ቀን ፈትቼው ወዲያው እንደዚህ በማበጠሪያ እንትን ብዬው ስለማመጣው አይፍታታም። ተተፍታታ በኋላ ነው የኛ የኢትዮጵያ ፀጉር እንትን የሚለው። አንደኛ ደግሞ በማበጠሪያ ወይም ደግሞ በተኩስ ብንተኩሰው በጣም ይረዝማል። የኔ ፀጉር ረጅም ነው፣ ግን እኔ እንደዛ እሳት አላስነካም።
አልወድም ማለት ነው። ፀጉር የሆነ ስስት የሆነ ቅልል ሲለኝ አልወድም። በዛ እንዳለ እንደዚህ ሆኖ ነው የሚመቸኝ ማለት ነው። እና በጣም አሪፍ ነው። በተለይ ደግሞ ይሄ ዝንጅብል ከፊት ለፊታችሁ ለሸሸባችሁ፣ እንዲሁም ደግሞ እንዳልኳችሁ ፀጉራችሁ ለሳሳ እየተበጣጠሰ ላስቸገራችሁ በጣም አሪፍ ነው። እንደዚህ አድርጌ በደንብ አዳርሰዋለሁ። በተለይ ደግሞ ፀጉራችሁን ሹርባ ሰርታችሁ ገመድ ገምዳችሁት ብትሰሩት ብትቀቡት በተለይ አሪፍ ነው። እኔ ወደፊቴ ስለሚወርድብኝ አብዝቼ ጫፉን አልቀባም እንዳልኳቸው በኋላ ሹሩባ ተሰራሁት በኋላ ነው የምቀባው ማለት ነው። ለምን ፊቴ እንደ allergic ነገር አለብኝ፣ ይሄ ማዳትም እንትንም ስላለ ማለት ነው። እና እንደዚህ አድርጌ ቆየኋለሁኝ። እንደምታዩት እንዲህ አምሮብኛል። እና የዛሬው ቪዲዮ ይህንን ይመስል ነበር። እንደዚህ ሹርባ ሰርቼው አያችሁታል እንዴት እንደሚያምር። ቪዲዮውን ተወደዳችሁ ደግሞ like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ሁሌም ስለምታበረታቱኝ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቻው። እወዳችኋለሁ፣ አከብራችኋለሁ።